ወገኔ ነህ ደም ደሜ፣ ብርታቴ ነህ ህልሜ ህልሜ፣ ያንተ መኖር የሚያኖረኝ አንተ ማለት የው
ወይምን ቤተሰቦች እንደምን አላችሁ? እንደምን ከረማችሁ? ከእኔ ጋር ሁሉ ሰላም ነው፣ ሁሉ መልካም ነው። ከእናንተም ጋር ሰላም እንደሆነ ተስፋ አደርጋለሁ። ሀገራችን ኢትዮጵያን ሰላሟን ላይ አድርግልን። ዛሬ ይዤላችሁ የመጣሁት ኸዲጃ ክፍል 2 ነው ኢንሻአላህ።
ኸዲጃ አላህን እያመሰገነችና የሚጨምርላትን ደመወዝ እያሰበች ስራዋን ቀጠለች። እስካሁን ያጠራቀመችው ላይ የ2 ዓመት ደመወዝ ሲጨመርላት፣ በዛ ላይ የደመወዝ ጭማሪ ሲታከልበት እሷም ጥሩ ደረጃ ላይ ደርሳ የቤተሰቧንም ሕይወት እንደምትለውጥ እርግጠኛ ሆነች። ያን ቀን ደስ እያላት አመሸች። አመሻሽ ላይ መዳሟ ስትገባ መስማማቷን ገለጸችላት። አሰሪዋም ድሮም በጸባይዋና በጉብዝናዋ ትወዳት ነበርና የደመወዟን ግማሽ የሚሆን እንደጨመረችላት ነገረቻት። ኸዲጃም ያልጠበቀችው ጭማሬ ሆነባት። ደስታዋ ወደር አጣ። አሰሪዋ በየወሩ ላቧ ሳይደርቅ ደመወዟን ትሰጣታለች። ከተወሰነ ጊዜ በኋላ ግን ሙሉ ደመወዟን በኸዲጃ ጥያቄ መሰረት አሰሪዋ ታስቀምጥላት ጀመር። በዚህ ሁኔታ 2 ዓመት አለፈ። አሁን የናፈቀቻቸውን ቤተሰቦቿንና ያደገችበትን መንደር ለማየት ጓጉታለች። ኸዲጃ በቂ ገንዘብ ለማግኘት ችላለች። በቃ ትኬት ቆርጣ ወደ ሀገር መብረር አሰሪዋን አናግራ ፍቃድ አግኝታለች። ትኬት እንደቆረጠችላትም ተነገራት። ግራ አሰሪዋ አሁንም በመለማመጥ ልትለምናት መጣች። ኸዲጃ በማለት ጠራቻት። እሷም አቤት መዳም በማለት ወደ አሰሪዋ ሄደች። እሷም ትኬትሽን ቆርጫለሁ፣ ግን አረፋን እኛ ጋር አሳልፈሽ ብትሄጂ ደስ ይለኛል አለቻት። ኸዲጃም ምንም እንኳን የአረፋ በዓል ከቤተሰብ ጋር ለማሳለፍ ትልቅ ጉጉት ቢኖራትም አሰሪዋ እንዲህ እየወደደቻት ማስከፋት አልፈለገችምና ቅር እያላት አንቺን ካለሽ ምንም ችግር የለም፣ እናንተው ጋር አሳልፌ መርቃችሁ ትሸኙኛላችሁ አለቻት ኸዲጃ። አረፋ ለመግባት 2 ቀን ብቻ ነበር የቀረው። ያን 2 ቀን የ2 ዓመት ያክል ሆነባት። ወደ ስራዋ በመመለስ ስለ ሀገሯና ስለ ቤተሰቧ በሐሳብ ነጎደች። ወንድሟ ትዝ አላት። አቤት እስካሁን ያድግ ይሆን? የገዛሁለት ሱሪ ያጥረው ይሆን? እናቴስ ናፍቆቱ እንዴት አድርጓት ይሆን? አባቴ በስተርጅና የቤተሰብ ጉሮሮ ለመሙላት ዛሬም ደፋ ቀና እያለ ነው። አይዞን የኔ አባት፣ ዛሬ እኔ ልጅህ ደርሼልሃለሁ። ካሁን በኋላ ቁጭ አድርጌ እጥርሃለሁ። በአላህ ፍቃድ ከአሁን በኋላ አንተን ስራ የሚባል አላሰራህም። በቃ ከዚህ በቂ ገንዘብ ስላለኝ ከወንድሜ ጋር አንድ ስራ ጀመርን። የቤተሰቦችን ኑሮ ደረጃ አሻሻልኩ። ኸዲጃም የአረፋን በዓል እዚያው ጅዳ አሳለፈች ከአሰሪዎቿ ጋር። በመልካም ጸባዩና በገንዘቧ ስለወደደቻት ከደመወዟ በጉብዝናዋ ስለወደደቻት ከደመወዟ ላይ ተጨማሪ ብር ሰጠቻት። ለእናትና ለአባቷ እንዲሁም ለወንድሟ የሚሆን ሀዲያ ሻንጣ ሙሉ ልብስ፣ ሽቶና ሌሎችም ቁሳቁሶች አበረከተችላት። አቤት የከዲጃ አሰሪ እንዴት ያለች ደግ ናት! አሰሪዋም አመስግና የቀራትን ቀን እዛው የሚገኙ አጎቷ ጋር ለማሳለፍ በዛው አጎቷና ቤተሰቧን ለማሰናበት አስባ አሰሪዋን ተሰናብታ ሹፌሩ እስካለችበት ሰፈር ድረስ እንዳደርሳት ጠየቀች። ነገር ግን አዲስ አበባ ከገባች በኋላ የአጎቷ ሚስት ነፍሰ ጡር ነበረች እና ሰላምታ ተለዋወጠች። እንዲህ አለቻት፣ ነገ ልትሄጂ ነው?
አዎ አባዬ እንዴት እንደናፈቀኝ አለቻት ኸዲጃ። እሷም ደውለሽላቸዋል በማለት ጠየቀቻት። አዎ ደውዬላቸዋለሁ፣ አዲስ አበባ መጥተዋል አለቻት።
ወገኔ ለደም ደሜ ብርታቴ ነህ ህልሜ ህልሜ ያንተ መኖር የሚያኖረኝ አንተ ማለት የው
ከኔ ጋር ሁሉ ሰላም።
ሀገራችን ኢትዮጵያን ሰላም ያድርግልን። ዛሬ ይዤላችሁ የመጣሁት ኸዲጃና ስደት የሚል ነው። ኢንሻአላህ ወደ ቪዲዮአችን እንሄዳለን። ኸዲጃ የ18 ዓመት ታዳጊ ናት። ከምትኖርበት ደሴ ከተማ ወደ አዲስ አበባ የመጣችው ወደ አረብ ሀገር ተጉዛ በመስራት በምታገኘው ገንዘብ የቤተሰቦቿን ችግር በመቅረፍና ሽማግሌ አባቷን ለማሳረፍ በማሰብ ነው። ገና የ15 ዓመት ታዳጊ ብትሆንም ገና ታዳጊ መሆኗን ይህን ትልቅ የቤተሰብ ኃላፊነት ከመውሰድ አላገዳትም። እናም ረዘም ላለ ጊዜ ካሰበች በኋላ በአቋሟ ላይ በመጽናት ወሰነች። ፓስፖርት አውጥታ የ2 ዓመት ኮንትራት process በመጨረስ ወደ ሳዑዲ አረቢያ ጅዳ በረረች። ኸዲጃ የቤተሰቧን ችግር ለመቅረፍ ብሎም ደስተኛ ቤተሰብ ለመመስረት ገና በለጋነቷ ተሰዳለች። 2 ዓመት የቤተሰብና የሀገር ናፍቆት ተቋቁማ ሰራች። ነገር ግን የለበሰችበት ብር ስታይ እንኳን ሙሉ ቤተሰብ የራሷን ሕይወት ለመለወጥ እንኳን በቂ አልመለስም አላት። ኸዲጃ ስራዋን በአግባቡና በሰዓቱ የምትሰራ በመሆኗ አሰሪዋ በጣም ትወዳታለች። ስለዚህ ኸዲጃ ወደ ሀገሯ እንድትሄድባት አልፈለገችም። የሆነ ሰበብ ፈጥራ ሌላ 2 ዓመት እንድትጨምር ለማድረግ አሰበች። ኸዲጃም በራሷ 2 ዓመት ጨምራ ሌላ ገንዘብ ማግኘት ፈልጋለች። ሁለቱም በውስጣቸው ተመሳሳይ ነገር አስበዋል። ሱብሃነላህ። አሰሪዋ ኸዲጃ በማለት ተጣራች። እሷም አቤት በማለት መለሰች። እባክሽን አንድ ነገር ላስቸግርሽ፣ ፈራ ተባ እያለች ምን ልታዘዝ መዳም በማለት ጠየቀቻት። እንዳንቺ አይነት ጥሩ ሰው ማግኘት አልችልም። እባክሽን ደሞዝ ልጨምርልሽና ኮንትራትሽን ለ2 ዓመት አራዝሚ በማለት ተማጸነቻት። የአላህ ነገር እየገረማት ኸዲጃ ፈገግ በማለት በውስጧ አላህን አመሰገነች። መዳም ቤተሰቦቿን በጣም ናፍቀውኛል፣ ለማንኛውም አስቤበት እነግርሻለሁ አለቻት። እሺ ችግር የለውም አስቢበት በማለት ጥቂት ገንዘብ እንደ ቦነስ ሰጠቻት እና ኸዲጃም ወደ ስራዋ ተመለሰች። ኸዲጃ አላህን እያመሰገነች እና የሚጨመርላትን ደመወዝ እያሰበች ስራዋን ቀጠለች። እስካሁን ያጠራቀመችው ላይ የ2 ዓመት ደመወዝ ሲጨመርላት በዛ ላይ የደመወዝ ጭማሪ ሲታከልበት እሷም ጥሩ ደረጃ ላይ ደርሳ የቤተሰቧንም ሕይወት እንደምትለውጥ እርግጠኛ ሆናለች። ያን ቀን ደስ እያላት አመሸች። አመሻሽ ላይ መዳሟ ስትገባ መስማማቷን ገለጸችላት። አሰሪዋም ድሮም በጸባይዋና በጉብዝናዋ ትወዳት ነበርና የደመወዟን ግማሽ የሚሆን እንዲጨምርላት ነገረቻት። ኸዲጃም ያልጠበቀችው ጭማሪ ሆነባት። ደስታዋ ወደር አጣ። አሰሪዋ በየወሩ ላቧ ሳይደርቅ ደሞዟን ትሰጣታለች። ከተወሰነ ጊዜ በኋላ ግን ሙሉ ደሞዟን በኸዲጃ ጥያቄ መሰረት አሰሪዋ ታስቀምጥላት ጀመር።